በመገናኛ አፍዘዝ አደንግዝ በሚል ዝርፊያ በርካቶች እየተዘረፉ መሆናቸው ተሰምቷል። የቪዲዮ ማስረጃ አለኝ። አብራችሁን ከቆያችሁ ማስደምጣችሁ ይሆናል። በሌላ መረጃ ስናቀና አንድ ሙዝ የአሜሪካ 6.2 ሚሊዮን ዶላር መሸጡ ተሰምቷል። ይሄ ሙዝ ምን ያህል ቢያወጣ ነው? ምን ቢደረግበት ነው ይሄን ሁሉ ያወጣው? በቪዲዮአችን የማሰማችሁ ይሆናል። በሌላ መረጃ ሀሴት ደርቤን የአዳማዋን የገደለው ግለሰብ ማለት ነው ይህ ብይን ተፈርዶበታል። ምን ብይን ተፈረደበት? የማሰማችሁ ይሆናል። በኦሮሚያ በሸዋ ሰላሌ ከተማ ላይ የተፈጠረውን እጅግ አደገኛ ወንጀል ተከትሎ በርካቶች ሀሳባቸውን እየሰጣቸው ነው። ይሄ በምስሉ ላይ የምትመለከቱት ልጅ ነው የተገደለው አልተገደለም? እውነተኛ መረጃ፣ ትክክለኛ መረጃ ይዤላችሁ መጥቻለሁ። ስለ ገዳዩም ስለ ገዳዮች ማንነት፣ እየተሰራብን ያለውን ፖለቲካ ምንድን ነው የሚለውን የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን ይህም ብቻ አይደለም፣ በርካታ ሰበር ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ ድረስ ቪዲዮአችን ዛሬም ከመጀመራችሁ ፊት like በማድረግ፣ subscribe በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝናችሁ። ሚኮ ነኝ። መልካም ቆይታ ይሆናል። ወደ መጀመሪያው መረጃችን ስናቀና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ቤተ እምነት ለየት የሚያደርጋት ስርዓትን በጠበቀ መልኩ አምላኳን ስለምታመሰግን ነው። ስለዚህ አንዳንድ ሰዎች እንግዲህ ሴት ልጅ ትሸፋፈን ይላል። እንግዲህ የእግዚአብሔርን ቃል ስትጠራ ብትሸፋፈን ይመረጣል፣ መጽሐፍ ቅዱስም የሚያዝ ነውና እስቲ ይሄን ቪዲዮ አሳያችሁና ሀሳብ እሰጥበታለሁ። እናንተም comment ላይ ሀሳብ ስጡበት።
እንዘ ይብሉ ወይዜምሩ በልሳናት ዘኢያረምም፣ እንዘ ይብሉ ወይዜምሩ በልሳናት ዘኢያረምም፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ።
በተመለከታችሁት ነው ውድ የተከበራችሁ ተመልካቾቻችን፣ እች ሴት ነጠላም አልለበሰችም፣ አንገቷ ላይ ማህተብም የለም። የሌላ ቤተ እምነት ተከታይ ከሆንሽ አላቅም፣ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ባለው መልኩ ነው አምላኳ የምታመሰግነው። እንደዚህ ጸጉር ተደርጎ ሜካፕ ተቀብተሽ ጥፍርሽን አስተክለሽ ምናምን ነገር መዝሙር መዘመሩ አግባብ ነው አይደለ ብዬ አስባለሁ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ግን እግዚአብሔርን ስናመሰግን ደግሞ ዓለምን መስለን ሳይሆን ሰማያዊ መንፈስን መስለን እንጂ፣ መንፈሳዊነትን ተላብሰን እንጂ ዓለምን መስለን አይደለም። ስለዚህ የሌላ ቤተ እምነቶች ይሄ አሁንም ይሄን መዝሙር ከዘረፋችሁብን በጣም አዝናለሁ። ግን አንቺ ደግሞ ኦርቶዶክስ ከሆንሽ ደግሞ የኦርቶዶክስ ስርዓትን በጠበቀ መልኩ ነጠላ ተቀብለሽ ነጠላሽን ለብሰሽ ተሸፋፍነሽ መዝሙር ብትዘምሪ ጥሩ ነው። በዛ ላይ ደግሞ ሜካፑ ምኑ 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 የመሳሰሉ ነገሮች እንደዚህ አምላክ አይመሰገንም። ደግሜ እነግራችኋለሁ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣ። አለቅ። ጨለማ ከብርሃን ጋር ህብረት የለውም። Artificial ነገር የምትጠቀሙ ከሆነ፣ ዘፈን እየሰማችሁ ምናምን ምናምን ነገር መዝሙር የምታዳምጡ ከሆነ አንደኛው ሁለት ክላሽ ያደርጋል። አንደኛው መምረጥ ጥሩ ነው ብያ። ሁለተኛው በዚህ ሳምንት ዓለምን ካነጋገረው ቪዲዮና መረጃ ነው የምሸጋገረው። አንድ ሙዝ፣ ግድግዳ ላይ የተለጠፈ ሙዝ 6.4 ሚሊዮን ዶላር መሸጡ ተሰምቷል። እስቲ አዳምጠነው እንመለስና እኛም እንገረም።
ይህን ሙዝ ስታዩት ዝም ብላችሁ ግድግዳ ላይ በፕላስተር የተለጠፈ ሙዝ እንዳይመስላችሁ። የዚህ ሙዝ ዋጋ 5.2 ሚሊዮን የአሜሪካ ዶላር። እናም ከሰሞኑ ነው አንድ ጨረታ ላይ 5.2 ሚሊዮን የአሜሪካ ዶላር the most expensive banana በመሆን የተሸጠው። ይሄ ሙዝ እንደዛ ተብሎ የተሸጠው artwork ነው ወይም ደግሞ modern art ወይም ደግሞ ጥበብ ነው ተብሎ። እናም ይሄ artwork ከዚህ በፊት 2019 ላይ 120 ሺህ ዶላር price tag ሲለጠፍበት በጣም ብዙዎችን አስደምሞ ነበር። አሁን ደግሞ ጭራሽ ይባስ ተብሎ 5.2 ሚሊዮን ዶላር እንዳልኳችሁ ተሸጠ። ባለቤቱም ይሄንን ሙዝ የገዛው በ Sotheby's ቻይና office በኩል። እናም ይሄ ባለቤት ከዚህ በኋላ የሚረከባቸውን ነገሮች ልንገራችሁ። አንደኛው ሙዙ ነው። ሁለተኛ የተጠቀለለ ፕላስተር ነው። ሶስተኛው ደግሞ የ authenticity ውን የሚያሳይ ሰርተፊኬት ነው። ከዛ በኋላ ደግሞ እንዴት ይሄንን artwork install እንደሚያደርገው instruction ኑን ነው።
አቤት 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 አቤት! በዚህ ሳምንት ወደ አስገረመኝ መረጃ ነው የሚሸጋገረው። ከፕሮቴስታንት እምነት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀላቀለው ወንድማችን ተመስገን የጌታ ልጅ ይባላል። ከዚህ በፊት በፕሮቴስታንት አዳራሽ ላይ በአውደ ምሕረት ላይ የሚሰብክ ሰው ነው። ልሳን የሚባል፣ በተለይ ፕሮቴስታንቶች በጣም በተለያየ ጊዜ ልሳን ነው ብለው የሚናገሩት ቋንቋ ይሁን ቃል ይሁን ይሄ ሐሜትም ይሁን አናውቀውም፣ ልክ እንዳልሆነና በጣም የተሳሳተ እንደሆነ እየተናገረ ይገኛል። እስቲ አዳምጠነው እንመለስና እግዚአብሔር ልቦና ይስጠን። አዳምጠነው እንመለስ።
እዩ ጩፋ እንኳን አያወራም እንደኔ። የኔ በጣም ብዙ ጴንጤዎች ይወዱታል የኔ ልሳን።
ውሸት ማውራት ኃጢአት ነው። ውሸት አታውራ።
እሺ፣ እና እኔ ልሳን ሳወራለህ የኔን ትተረጉማለህ። ከዛ በኋላ ደግሞ ተናጋሪ ለሆንከው ደግሞ አንተ ደግሞ ስትናገር ደግሞ የመተርጎም ጸጋው ካለኝ እኔ ተረጎማለሁ። የመተርጎም ጸጋው ከሌለኝ ግን መልእክት ሊሆን ስለሚችል ከእግዚአብሔር ጋር ሚስጥርን ያወራል ስለሚል የእርሶን ደግሞ ይነግሩናል። መጀመሪያ የኔን ልሳን ልበልሎትና መንቀጥቀጥ የሌለበት፣ ጥርስ ማፋጨት የሌለበት፣ አይኔን ሳልጨፍን ልሳኑን ነግሮታለሁ። አሁን ከአጋንንት መሆኑ ስለተረዳሁት። ሻኩባ ኤክራማያንዶ ሃልሃዲ ሳአሉርዳ ቦጃላ ቫሳ ቪንታ ሶቦ ሃሉዳ ሃዲቬሬ ቬሮላቮሶ ቮሮላ ቡራ ባጃላቫስ ሃሊቬንታ ኤክራ ሃልሃዱ ሰአልዴቬን ሳቮርዳ ሌቬንታ ሶፖ ጀሆቫ አፕሪቪሊቪንታ ሰአሉዳ ኤክሌዴምቦ ላቮሳ ላቫንሳ ሼዴላ። ይሄንን ተርጉምልኝና ቀጥሎ ደግሞ ቀጥላለሁ።
ዘመን ይባረክ፣ የእድሜ ቁጥር ይጨምር። አንተ ራሃዲና ማስያ።
Prophet።
Mic ን ክፈተው ተካ፣ እያወራ ከሆነ።
Prophet Google እያደረገ ነው ሊተረጉም።
ራስህ mute አድርጋል። ራስህ ክፈት።
ራስህ ክፈት። አሁን እንደዚህ ትከፍታለህ ራስህ።
ዛለው ራስህ ክፈት።
ከሰማናቸው መረጃዎች መካከል የሀሴት ደርቤ ገዳይ ፍርድ ተሰጠው። ፍርድ የተሰጠው ምን አይነት ፍርድ ተሰጠው? እሱን ከመረጃው የማስደምጣችሁ ይሆናል። ግን ምናልባት ለማስታወስ ያህል ከዚህ በፊት ቪዲዮ ሰርቼላችሁ እንደነበረ የሚታወቅ ነው። ሀሴት ደርቤ በአዳማ የምትኖር እህታችን ነበረች። የአንድ ሆቴል ስራ አስኪያጅም እንደነበረች የሚታወቅ ነው። በአንድ ሆቴል የስጋ ቆራጭ ነው በቢላ የተገደለችው ማለት ነው። እዚህ መረጃውን አዳምጠን እንመለስ። ፍርድ ተሰጥቶታል። ፍርዱ ግን ምን ተሰጠው? አዳምጠን እንመለስ።
ሁላችሁም እንደምታውቁት በአዳማ ከተማ እዚህ ጋር የምትመለከቱት ወጣት የሆቴል ቤት ስራ አስኪያጇን ስጋ በሚቆርጥበት ቢላዋ እጅግ በጣም በአጸያፊ ሁኔታ፣ በአሰቃቂ ሁኔታ መግደሉ ይታወሳል። ዛሬ ላይ ፍርድ እንደተፈረደበት ተሰምቷል። ግለሰቡ ድርጊቱን ከፈጸመ በኋላ ከአካባቢው የተሰወረ ሲሆን ተጠርጣሪው ግለሰብናም ተጎጂዋ በስራ ምክንያት ተደጋጋሚ ይጋጩ እንደነበረም ተሰምቷል። ተከሳሹ ላይ የቀረበለትን ክስ ሲመረምር የቆየው የአዳማ ከተማ ከፍተኛ ፍርድ ቤት ሐሙስ ቀን ህዳር 12 2017 በዋለው ችሎት የእድሜ ልክ እስራት እንዲቀጣ ውሳኔ ተላልፎበታል።
እንግዲህ እድሜ ልክ እስራት ተፈርዶበታል ማለት ነው። እንግዲህ ይህችን ሴት የገደለው በተደጋጋሚ በደሞዝም ሊሆን ይችላል፣ በተለያዩ መልኩ ይጋጩ እንደነበር ነው የተሰማው። ግን ይሄ ሰውዬ በ CCTV ካሜራ ሁላ ተቀርጾ ወደ ቢሮዋ ሲገባ የሚያሳይ ቪዲዮ ተለቆ ነበረ። ገሏትም ሲወጣ የሚያሳይ ቪዲዮ ነበረ። እንግዲህ በጣም በተደጋጋሚ ልቧ ላይና በተለያዩ ደጋግሞ ነው የወጋት የሞተችው ማለት ነው። እንግዲህ ወንድ ብር ተግባር የምትፈጽሙ ጨካኝ አረመኔ ወንዶች የእድሜ ልክ እስራት ሲያንሳችሁ ነው። ሞት ሞት ነው ለእናንተ ፍርዳችሁ እና እግዚአብሔር ይፍረድባችሁ ነው የምለው። መልካም ቅጣት ነው። መረጃችንና አስተማሪ ቪዲዮአችን እንዲህ እንዲህ እያለ የቀጠለ ነው። ሌላው በመገናኛ አፍዝዝ አደንግዝ የተባለ አደገኛ ዝርፊያ አለ። እኔ ይሄ ቪዲዮ እውነት መሆኑን የምነግራችሁ ማለት ነው እኔ ጓደኛ ላይ የደረሰ ነገር ስላለ ነው። ከምሬ ነው። ፍዝዝ አድርገውት ልጁን ጓደኛዬን ከባንክ ላይ ባንክ ATM ሄዶ አውጥቶ ብር ሰጥቷቸው በቃ ንፍዝፍዝ በቃ ፈዞ ማለት ነው። ከምሬ ነው የምላችሁ፣ እውነቴን ነው የምናገረው እና ለእናንተ አስተማሪ ይሆናል። መገናኛ አካባቢ ላይ ከምሬ ነው ማንንም ሰላም እንዳትሉ እና ይህን ቪዲዮ ተመልከቱት።
ይሄ ልጅ በጣም እየተመላለሰ ነው ከቅድም ጀምሮ። ይሄ ቀይ ያደረገውን በደንብ ተመልከቱት። እዚህ በረንዳ ላይ ቁጭ ብለን ስንመለከት ወደ ላይ ወደ ታች ሲል ነው ካሜራ አውጥተን መቅረጽ የጀመርነው። እዩት፣ ወደዛ አዎ፣ ይኸው እየተመለሰ ያለው ነጭ ቲሸርት ያደረገው ልጅ ማለት ነው። አዎ ና፣ ኧረ ና፣ ይኸው ይሄንን ልጅ እጁ ኪሱ የከተተ ቀይ ያደረገው ልጅ ተከታተሉት። ቅድም ጀምሮ ነው በቃ ወደ ላይ ወደ ታች ወደ ላይ ወደ ታች ሲል ነው። አሁን እኛ ካሜራ አውጥተን ምን አስቦ ነው ብለን መቅረጽ
ሄደ ሄደ፣ ያው ሰው አገኘ መሰለኝ።
Okay፣ ጓደኛ እየጠበቀ ጓደኛው አይመስለኝም። አንተ አይመስለኝም። አይ አይደለም እንዴ፣ አቅጣጫ እየጠቆ okay፣ አቅጣጫ እየጠቆመ አቅጣጫ ጠፍቶበት ነው። Okay እሺ፣ አይ አቅጣጫ ጠቆመ ወደ አሉ። ኦ አቅጣጫ ጠፍቶበት ነው መሰለኝ። አንተ አቅጣጫ መሰለኝ። ኧረ አይመስለኝም። ምንም አቅጣጫ ነግሮት ነበር እኮ እንጂ ከዛ ምናምን ትዝ አይልሽ? ያላትን ሁላ እኮ ነው ያስረከበችው። እንዴ ልጁ እኮ እሱ እኮ ነው የምልሽ።
የሚመላለሱት ታዲያ?
አፋጭለት አፋጭለት፣ ጥሪያት ጥሪያት፣ ጀለስን ጀለስን ጥሪያት።
ሩቅ አይደል ያለው?
አዎ ግን ህንጻው እኛ አሁን በጣም ከፍ ያለ ህንጻ ላይ ነን። ደባበሳት ተጠንቀቁ። ይኸው መገናኛ፣ ይኸው መገናኛ ምን እንደሚሰሩ ይኸው በቃ ጀለስ ፈዘዘች። የእኔ ከርታታ።
እሱ ራሱ ታክሲ እየጠበቀ ነበር መሰለኝ።
አዎ አንተ ታክሲ ምናምን ነበረ ሰራ።
እኔ እውነቴን ነው የምነግራችሁ፣ ከምሬ ነው። ይሄ ሳክስ እንዳይመስላችሁ። ይሄ እንደዚህ አይነት ድራማዎች አሉ በጣም ከምሬ የምላችሁ። መገናኛ ላይ በተለይ ስትሄዱ ኪሳችሁን ተጠንቀቁ። በጣም ብዙ አይነት የማታውቋቸው ዝርፊያ ነው ያሉት። ይነኳቸዋል። ይሄ ትፍታ የሚባል አለ። ምራቅ ቱ ያረጉባችሁና ባለፈው የሰራሁት ማለት ነው።
ምራቅ ተፍተው እናንተን በቃ ሌላ ታሪክ ውስጥ ከተው ብር የሚዘርፉ አሉ። እንደዚህ መንገድ አሳይ ምናምን ይሏችሁና ሰላም ካላችሁት በኋላ ከዛ እናንተ በቃ ከዛ በኋላ ራሳችሁን አታውቁም። ንብረታችሁ ምናምን ትዘርፋላችሁ። ግን የማትጠብቁ ሰው ነው የሚዘርፋችሁ። እና እኔ ስልካችሁን አደራ ከምሬን ነው የምላችሁ። መገናኛ፣ ሜክሲኮ፣ መርካቶ እኔ ሁሌም ነው የምናገረው። እኔ ላይም የደረሰ ስላለ ነው። ይሄ ትፍተው ባይደርስብኝም እቺ መተው ነካ የሚያደርጉ ግፍትር ያደርጉና ለምን ገፈተርክ ምናምን ብሎ እምቧ ከረዩ ፈጥሮ የሚዘርፏት ዝርፊያ እኔ ላይም ደርሳብኛለች። ጥሩ ምክር ነው ቤተሰቦች። ወደ ቀጣይ ቪዲዮ እንሸጋገራለን። ድንቅ መልእክታችን ስንሸጋገር ኦርቶዶክሳውያን ከፕሮቴስታንት ጋር የማያገናኛቸው በጣም ብዙ መሰረታዊ የመጽሐፍ ቅዱስ ትምህርቶች አሉ። ዘምሳሌ ነገረ ማርያም፣ ነገረ ቅዱሳን እያልን እንቀጥላለን። ነገረ ድህነት ጭራሽ አንገናኝም። አሁን ደግሞ ነገረ ክርስቶስ ነው። በክርስቶስ ዙሪያ ክርስቶስ አማላጅ ነው ብለው ያስባሉ ፕሮቴስታንቶች። ኦርቶዶክስ ደግሞ ክርስቶስ አሁን አያማልድም ብለው ነው የሚያስቡት። እና አንድ በጣም በጣም ደስ ያለችን social media ላይ የተረዳኋትን የተማርኳትን ትምህርት አንድ ወንድሜ ያስተማራትን ወደ እናንተ ይዤላችሁ መጣሁና እናንተ ግን comment ላይ ተሳተፉ፣ አዳምጡ።
እንግዲህ ባለፈው በኢየሱስ ክርስቶስ ምልጃ ዙሪያ በሰራሁት ቪዲዮ ላይ ብዙ ፕሮቴስታንቶች comment ላይ እየገባችሁ እኛ ምልጃ የምንለው ይሄን ነው፣ በደሙ የተደረገውን ቤዛነት ነው ብላችሁኛል። እንደሱ ከሆነ ሀሳባችሁ ጥሩ ነው። ነገር ግን እኛ ኦርቶዶክሳውያን ኢየሱስ ክርስቶስ አሁን አማላጅ አይደለም ስንል ምን ማለታችን እንደሆነ ጥቂት ነጥቦችን አስቀምጣለሁ። ኢየሱስ ክርስቶስ አሁን አማላጅ አይደለም ስንል የሐዲስ ኪዳን መካከለኝነቱን ወይም ደግሞ ደሙ ዛሬ ሕያው ሆኖ ትኩስ ሆኖ ከኃጢአት እንደሚያነጻን ክደን ሳይሆን ምን እያልን ነው? ዛሬ በመቃተትና በመጮህ ድምፅ አብን አይለምንም ማለታችን ነው። የዮሐንስ ወንጌል ምዕራፍ 16 ከቁጥር 16 ላይ ስታነቡ ምን ይላል? ከእንግዲህ ስለ እናንት አብን እንድለምን የምላችሁ አይደለሁም ይላል። ሁለተኛው ነጥባችን ደግሞ ምንድን ነው? እንደ ብሉይ ኪዳን ሊቃነ ካህናት በየዓመቱ ወይም ደግሞ ዕለት ዕለት መስዋዕትን ማቅረብ አያስፈልገውም ማለታችን ነው። ዕብራውያን 7 ከቁጥር 27 ላይ ስታነቡ ምን ይላል? ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም ይላል። ነገር ግን አንዴ ባፈሰሰው ደግሞ የዘላለምን ቤዛነት ሰጥቶናል ማለት ነው። ሌላኛው ነጥባችን ደግሞ አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀምጧል። መቀመጡ ደግሞ ምንን ያሳያል? የስራን ፍጻሜ ያሳያል። ስለዚህ ኢየሱስ ክርስቶስ አሁን ላይ አብን እባክህ ማራቸው እያለ ስለኛ የሚለምን ሳይሆን ወይም ደግሞ ዕለት ዕለት መስዋዕትን የሚያቀርብ ሳይሆን ብንናዘዝ፣ ከአመፃችን ብንመለስ፣ ከኃጢአታችን ሁሉ በደሙ ሊያነጻን የታመነ አምላካችን ነው ማለት ነው። ጸጋና ሰላም ይብዛላችሁ።
እንግዲህ በሰሞኑ እጅግ አስደንጋጭ መረጃ ከሸዋ ኦሮሚያ ክልል ሰላሌ የሰማነው መረጃ ሰምተናል። እንግዲህ በምስሉ ላይ የምትመለከቱት ልጅ ታርዷል የሚል በጣም ዘግናኝ ቪዲዮዎች እየተንሸራሸሩ ይገኛሉ። ግን በጣም ሐሰተኛ መረጃዎች መሆናቸውን በዚህ አጋጣሚ ላጋራችሁ። ሐሰተኛ መረጃ ማለት ምን አይነት ነው? ሐሰተኛ መረጃ ምን ተካሄደ የሚለውን ነገር ከመረጃው የምናዳምጥ ይሆናል። ግን አንዳንዴ ስናዳምጥ እያስተዋልን በተማረ አንደበት ብናዳምጠው ጥሩ ነው። አንዳንድ ሰው ፖለቲካ አማራን ከኦሮሞ፣ ትግሬን ከአማራ ምንም ሊያጋጭ የተነሳ በርካታ በርካታ ሰዎች እንዳሉ መዘንጋት የለባቸውም። እኛ እንደነ ሩዋንዳ በጣም የዘር ጭፍጨፋ እንዲደርስብንና እርስ በርስ እንድንባላ የሚደረግ አደገኛ ሴራ አለ። እኛ ኢትዮጵያውያን እርስ በርስ መዋደድ መከባበር ሲገባን ግን በሐሰተኛ መረጃ ተጠላልፈን ተጋምደን ልንወድቅ አይገባም። ግን ይህ መረጃ አዳምጡትና ደግሞ እመለስበታለሁ።
ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ። ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ ዛሬ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢኒያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጂ አቀርብላችኋለሁ። ለይታችሁ አጣሩ።
መረጃ እውነተኛ መረጃውን በደንብ እያጣራችሁ ብትለቁ ጥሩ ነው። እዚህ ታረደ የተባለው ግለሰብ ላይ ሄዳችሁ ትልቅ ሰው ነው። በጣም ቢኒያምን አይመስልም፣ ወጣትም አይደለም፣ ትልቅ ሰው ነው እና እዛ ላይ ራሱ የተሰራው ድራማ ነው። By the way ልንገራችሁ፣ እውነተኝነቱን በጣም ያጠራጥረኛል። ምክንያቱም እዛ ጋር በስማም ብለህ በስማም ብለህ የኦርቶዶክስ እምነት ተከታዮች የሚነካ ነው። በስማም ብለህ ምናምን ነገር የሆነ ብሔር የሚነካ እና እርስ በርስ እንድንባላ እንድንጋደል በጣም አደገኛ ሴራ እየተሰራብን ያለው ቤተሰቦች፣ ኦሮሞም፣ አማራም፣ ትግሬም፣ ደቡብ እርስ በርስ ብንዋደድ ይሻላል፣ ብንከባበር ይሻላል። ቤተሰቦች፣ እንደዚህ አይነት በሐሰተኛ ፕሮፓጋንዳ ሰውን ዘር ከዘር ለማባላትና ለማፋጀት የሚነሱ አደገኛ ሴራዎች በደንብ አጢነን ልናስባቸው ይገባል። አለበለዚያ የሚያመጡብን ጣጣ እጅግ እጅግ ልንመልሰው የማንችለው ነው እና እባካችሁ እባካችሁ ስታዳምጡ ትክክለኛ መረጃ ነው፣ ትክክለኛ መረጃ አይደለም የሚለውን በደንብ አጣርታችሁ አምጡ። አመሰግናለሁ ወንድሞች። ችን አዲስ አበባ የሰይጣን ጫማ ይሉታል። መስቀልን እታች sole ኡ ላይ በማድረግ መስቀል እንዲረገጥ እያደረጉ ጫማ ላይ እየሰሩ በከተማችን አዲስ አበባ እየተቸበቸበ ነው የሚገኘው። በርካቶችም ይህን ነገር ወደ እኔ ይዘው መጥተው ሚኮ እንዴት ታየዋል ብለውኛል። ጫማውን አሳያችኋለሁ። እናንተ ደግሞ ሀሳብ አስተያየት ትሰጣላችሁ። እንግዲህ ጫማውን እንደተመለከታችሁ ነው። Sole ኡ ላይ እግሩ ላይ ከታች በጣም በሚያስጠላ ሁኔታ መስቀልን አድርገው መስቀል እንዲረገጥ እያደረጉ ነው የሚገኘው። በጣም በተለያዩ ፋሽንና ጫማ ነጋዴዎች ጋር እየተሸጠ ነው የሚገኘው። በርካቶችም ይህን ጫማ እየገዙ ነው የሚገኘው እና ይህን ወደ እኔ ይዘው የመጡ ሰዎች አሉ። ሚኮ እባክህ ስራልን፣ እንደዚህ ምጫ መስቀል እየተረገጠ ነው ብለውኛል። በጣም ተጠንቀቁ። ልብስ ስትገዙ በልብስ ኮፈን፣ በዚህ ውስጥም ይሄ አንገት ላይ ጫማ ስር በጣም በጣም በሚያስጠላ ሁኔታ መስቀል እንዲረገጥ እያደረጉ ነው የሚገኙትና ጫማ ስትገዙ ጥንቃቄ አድርጉ። አሁን ከፍተኛ አጀንዳቸው ምንድን ነው? በጫማ ይመጣሉ፣ በልብስ ይመጣሉ፣ በኮፍያ ይመጣሉ፣ በተለያዩ ነገሮች ይመጣሉ። አምላክን እንድንጠላ፣ ከአምላክ መንገድ እንድንርቅ፣ ከክርስቶስ መንገድ እንድንጠፋ፣ የሴጣን ተገዦች እንድንሆን ያደርጉናል እና እባካችሁ እባካችሁ ተጠንቀቁ። ይህን መረጃ ለሁሉም አዳርሱልኝ። አመት ማለት ነው በርካታ ኮንሰርቶች እየተካሄዱ ነው። አንደኛው የትላንትናን ቪዲዮ ሰርቼበታለሁ። የሮፍናን የኔ ትውልድ የሚል ኮንሰርት እንግዲህ በተለያዩ ሀገራት እየተከናወነ ይገኛል። በርካቶችም ጭፈራ ቤት እየገቡ በቃ በጣም የሚያስጠላ ተግባር የፈጸሙ ነው። ሁለተኛው የዳዊት ጽጌ ነውና የዳዊት ጽጌ ኮንሰርት ላይ ምን እንደተካሄደ አንድ ወንድማችን በደንብ አድርጎ ስጥት አድርጓል። ምንድን ነው እየተካሄደ የነበረው የዳዊት ጽጌ ኮንሰርት ላይ የነበረውን ነገር ድባቡን፣ ሰዎች ወዴት እየሄዱ እንደሆነ ያስረዳል። አዳምጠን እንመለስ።
የዳዊትን ኮንሰርት ለገባችሁና እዛ አካባቢ ለነበራችሁ ብቻ ነው የሚሆነው። አንዱ የፈረደበት ጓደኛዬ ዲያስፖራ ነው። ከውጭ መጥቶ እንደምወደው አውቆ የዳዊትን ከጓደኞቹ ጋር ጋበዘኝ ኮንሰርቱን። እሺ ብለን ስንሄድ በቃ ጥቅጥቅ ብሏል ምናምን የደበረኝ ግርግር ምናምን እንደዚህ ሲበዛ አልወድም። አይ ውጭ አባቶቹን ወገ እንትን እያልኩኝ ግሮሰሪ በረንዳ ላይ እጠብቃቸዋለሁ ብዬ እኔ ወደ የሆነ ቦታ ሄድኩኝ። እነሱ ገቡ። ሲደብረኝ ቲክቶክ ምናምን ስከፍት አንዷ ልጅ ቅልብ ቅልብ ስትል አየኋት። በቲክቶክ አወራታለሁ። Live ምናምን ትገባለች። ቆንጅዬ ነች በጣም ነይ ምናምን ከደበረሽ እዛ ከሀገር ፋራ ጋር እዛ እንትን ከምትቀባቢ ብዬ ጠሯት። መጣች። እዛ ላይ እንደማውቃት ነው እዚህ ጋር የሚሆነችው። መልኳ ቆንጅዬ ነች። እዚህ ጋር እየተጫወትን እኛ አንድ ኮንሰርቱ አልቆ መጡ። እንኳን baby እንኳን ያልገባ ኮንሰርቱ ነው። ምን ነው ስላችሁ እንዴ በጣም ጭሰት ነበር አሉ። በበቻ ምናምን ቤርጎ ቤርጎ ነው የሚሸተው አሉ። በጠቅላላ እንትኑ አዳራሹ ላብ በእንትን በቃ ነበር ሲቀዳ የነበረው ተባለ። ጨሷ ለረከሳ ኮንሰርት 300 እና 400 ብር እና 300 500 ብር እያደረጋችሁ እንዴት ነው ነገሩ? የዳውም ልጅ ይግባ ይግባ እንደዚህ እንትን እኮ አይደለም እኮ ግብ ግብ እኮ የለውም። በቃ ጸዳ ያለ ኮንሰርት ካዘጋጀ በውድ ነው። የድሃ ልጅ መዝሙር ነው ማዳመጥ ያለበት ተብለናል። መዝሙር ነው ማዳመጥ ያለብን። ግብ ግብ የለውማ። ጥላ ፎቅ ነኝ VIP ነኝ ምናምን ብትልም እኮ የእነዚህ የሚጨሰው ጭሰት እንደዚህ አይቆም። መቼስ አየር ወደዛም ይመጣልሃል እኮ የትስ ብትሆን ትስበዋለህ። አሃ ስንቱ እኮ ስንቱን ነገር አድርጎ እኮ ነው የሚገባው።